ይህ ምክር ለሴቶች ነው፣ አዳምጡኝ። አንድ እህቴ ደወለችልኝና ፍሬ ወንድሜ፣ አንድ በጣም የምወደው ሰው አለ እና የምፈልገው አይነት ወንድ ነው፣ ጥሩ ሰው ነው። ግን ደግሞ አብረን ከሆነን በኋላ ያው ትምህርት ዓለም ላይ ያለችው ልጅቷና ገና ዩኒቨርሲቲ ተማሪ ነች፣ ሁለተኛ ዓመት ሶስተኛ ዓመት ተማሪ ነች እና በተደጋጋሚ ይጠይቀኛል። ምንድነው የሚጠይቃት? አብረን እንደር፣ አብረን የግብረ ስጋ ግንኙነት ያው ወሲብ እናድርግ አይነት ነገር ይጠይቀኛል እና ማጣት የማልፈልገው ወንድ ነው። እኔ ደግሞ አሁን ባለሁበት ሰዓት እንደዚህ አይነት ነገር ማድረግ ላይ focus አላረግም። ያው ፍላጎቱ የለኝም ሳይሆን just ከህልሜ አንጻር እዛ ነገር ላይ ሳይሆን focus እያደረኩኝ ያለሁት በቃ just ነገ ትዳር የሚባለውን ጨርሼ ትምህርቴ ምናምን ነውና እንዴት ነው ምን ላድርግ፣ ላጣው እንዳላጣው ፈራለሁ በዚህ የተነሳ እና ጥሩ ሰው ነው እሱ ደግሞ እንትን ይለዋል፣ ምንድነው ከኔ ጋር ጊዜ አሳልፈን ስንለያይ አይነት ነገር ያመዋል። ያመዋል ማለት ሴቶች ስለምን እያወሩ እንደሆነ ይገባቸዋል አይደለ? በሚገባችሁ ቋንቋ አላቅም። ምናልባት ይህን ቪዲዮ እድሜያቸው 18 እና ከዛ በታች ያሉ ሰዎች እያዩት ከሆነ ምናልባት መሰናከያ እንዳይሆንብኝ በሚለው እንድትረዱኝ በቻልኩት ጥረት አደርጋለሁ። አብረው ጊዜ አሳልፈው ሲለያዩ ያው ተቃራኒ ጾታ አይደለ፣ አንድ ላይ በሚሆኑበት time ላይ እሱም ለሷ እሷም ለሱ የሆነ ስሜት አለ። ያው የወንድ nature ደግሞ በባህሪው ታውቃላችሁ ቶሎ ስሜት የመሰማት ነገር አለና ያ ስሜት ይሄ ምንድነው ካልተስተናገደ ትንሽ pain ነገር አለው የወንዱ ፍሬ አካባቢ ማለት ነው። እና እንደሚያመውም ይነግረኛል። ግን ደግሞ በዚህ የተነሳ እንዳላጣው ፈራለሁ እና ምን ላድርግ የሚል ጥያቄ ነው የተጠየቅኩት። ምን አርጊ ልበላት? ምን ትላላችሁ እናንተ በእኔ ቦታ ብትሆኑ? አዎ በቃ just ምን ችግር የለም እኮ የሚወድሽ ከሆነና የሚያፈቅርሽ ከሆነ አድርጊ ነው የምትሏት፣ በቃ ችግር የለውም ምናምን ነው ምላሻችሁ የሚሆነው፣ ወይስ ደግሞ አይ አታድርጊ no ይቅር ነው የምትሏት? የትኛው ነው የሚሆነው ምላሻችሁ? እኔ መለስኩላትን ልንገራችሁና ምናልባት እንደዚህ አይነት ጥያቄ የተጠየቃችሁ ሴቶችም ካላችሁ ምናልባት ወደፊትም ሊገጥማችሁ ይችላል። መግጠም ብቻ ሳይሆን አንዳንዶቻችሁ የሆነ የምትወዱትንና የምታፈቅሩትን ሰው ላለማጣት ስትሉ እንደዚህ አይነት ነገር ውስጥ የምትገቡ ሴቶችም እንዳላችሁ አስተውላለሁኝና ምንድን ነው ማድረግ ያለባችሁ፣ ምንድን ነው እሱ ማስተካከል ያለባችሁ የሚለውን ነገር እንደ ወንድም አሁን አወራችኋለሁ። ምንድን ነው ያልኳት? አይ ምን ይሻልሻል ታዲያ ጉድሽ ፈላ። በቃ አሁን ይሄን ነገር ካላደረግሽ በቃ ይሄን ሰው ልታጪው ነው፣ በቃ የህይወትሽ መጨረሻ ሊሆን ነው፣ እንደው ምን ይሻልሻል ስላት ያው ያፌዝኩ ነው በእርግጥ እንትን ያልኩትና እሷም ፈገግ እያለች አይ ፍሬ እንደዛ አይደለም ነገሩ ምናምን ምናምን አለችኝ። ምን ልላችሁ ፈልጌ ነው፣ ችግር የለም እኔ ያው ያልኳትን ነው የምነግሯችሁ። ይሄ ወሲብ የሚባለው ነገር የትኛውም ሰው ጋር ያለ ስሜት ነው፣ እናውቃለን፣ ይታወቃል። ግን ደግሞ የሰው ልጅ እድሜ ልኩን ሲዋሰብ ይኖራል ማለት አይደለም። ማለት ለወሲብ ነው እንደ የተፈጠረ የሰው ልጅ የወሲብ ስሜት አለው እንጂ ወሲብ ብቻ ለማድረግ አልተፈጠረም። ሌላ የተፈጠረበት ህልም አለ፣ አላማ አለ፣ የሚኖርበት ህልም አለ፣ የሚያሳካት የሚጠበቅበት ብዙ ነገር አለና እውነታውን እንግዲህ እንነጋገራለን፣ ምንም አንወሻሽ። እኔ እንደ ወንድ ወንድ ስለሆንኩኝ ወንድ ከስሜት በኋላ ያለውን feeling አውቀዋለሁ። የ5 ደቂቃ እና የ10 ደቂቃ ስሜት ነች አይደለ? ያቺ ውጥረት የምትባለው ቦታ እንግዲህ እንደተናገርኩት ከዚህ በፊት ደጋግሜ ነግራችኋለሁ። የትኛውም ወንድ በሚባል ደረጃ ብዬ መናገር እችላለሁ። ያው በተለይ ደግሞ ያላገባ ወንድ ከሆነ ያ ስሜት በሚሰማው ጊዜ ደጋግሜ ነግራችኋለሁ። ምንም ያህል ቆንጆ ብትሆኝም ባትሆኝም በቃ ለአንቺ የሚስልሽ መንገድ አለ። Wow ቆንጆ ነሽ፣ wow ውብ ነሽ፣ wow ምናምን አይነት ለምን መላጣ አትሆኝም? ጸጉርሽ ነው የሚልሽ፣ በቃ ዞማው ጸጉርሽ ምናምን ነው። ምን ለማለት ፈልጌ ነው? ስሜቱ በራሱ እዚህ ጋር እንዲያስብ የሚያደርገው አስተሳሰብ አለ ለአንቺ የሆነ ነገር ምናምን። ግን እርግጠኛ ሆኜ የምነግራችሁ ያ ነገር ከተፈጸመ በኋላ በተወሰነ ያህል ይቀዘቅዛል። በተወሰነ ያህል ይቀዘቅዛል ማለት የሆነ ግለት ይበርዳል አይደለ? የሆነ ግለት ሲበርድ የስሜቱን ሳይሆን የዛ ሰዓት ላይ ማሰብ የሚጀምረው የአይምሮውን ነው። Okay እቺ ልጅ ምንድነች? ምኗን የወደድኩት? ለምንድን ነው ያቀረብኳት? ምኗን ያፈቀርኩት የሚለውን ነገር መጠየቅ ይጀምራል።
የዛ ሰዓት ላይ እውነት ልቡ ላይ ፍቅር ሳይኖር ቀርቶ በዛ ስሜት ተገፋፍቶ ከነበረ እነዛ ነገሮች ሲያደርግ የነበረው አትጠራጠሪኝ፣ ይቀየርብሻል፣ ይለወጥብሻል። ምናልባት ይሄ ነገር ከመፈጸሙ በፊት አፈቅርሻለሁ፣ እወድሻለሁ ምናምን አይነት ይል የነበረ ከሆነ ነገን future ያስብላል። እሺ ወዶ አይደለም፣ እኔ እውነቱን ነው እየነገርኳችሁ ያሉት። አንዳንዶቻችሁ ላይመስላችሁ ይችላል የማወራው ነገር ግን ያወራል እንደዚህ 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 ምናምን። ከዛ ግን ያ ነገር ከተፈጠረ በኋላ ልጠይቃችሁ ሴቶች፣ አጋጥሟችሁ ያውቅም እንደዚህ አይነት ነገር? ነገን ከሱ ጋር እኖራለሁ ብለሽ አንዳንዶቻችሁ እንደዛ ነው። ነገን ከሱ ጋር ይኖረኛል፣ በቃ ምንም ችግር የለም፣ already ይሄ ሰው የኔ ነው፣ ራሴን አሳልፌ ብሰጠው የትም አይሄድም፣ በቃ አገባዋለሁ፣ ያገባኛል አይነት በሚል ተስፋ ከዛ ሰው ጋር ትተኛላችሁ። አንዳንዶቻችሁ ደግሞ ያው ስሜቱ በራሱ ስላለ ወጣትነት፣ ልጅነት የሚባለው ነገር አለ አይደል? አፍላ እድሜ ምናምን ከማለት አንጻር ከዛ ሰው ጋር ትሆናላችሁ። አንዳንዶቻችሁ ደግሞ ህይወትን ለማሸነፍ ብላችሁ ከስጋት ነገን ከመስጋት አንጻር በቃ ይሄን ሰው ማጣት የለብኝም፣ ልክ አሁን እህቴ እንደጠየቀችኝ ማለት ነው። በቃ ይሄን ሰው ማጣት የለብኝም አይነት ከሚል አንጻር እንደዚህ አይነት ነገር ውስጥ ትገቡና አንዳንዶቻችሁ lose ታደርጋላችሁ። አጋጥሟችሁ አያውቅም? ከዛ በኋላ ያ ነገር ከተፈጸመ በኋላ ያ ወንድ ተለይቷችሁ አያውቅም? ስልኩን አላነሳ ብሎ አያውቅም? Text አልመልስም ብሎ አያውቅም? እንደ ቀድሞ ይደውል የነበረው በቃ በየሰዓቱ በየደቂቃው በየሰኮንዱ ይደውል የነበረ በ video call አይቀረው፣ text አይቀረው፣ ምንም ሰው መላክ አይቀረው፣ ያ ሁሉ activity የነበረ activity የሆነ time ላይ አልቀነሰም። ስለዚህ reality ዓለም ላይ ይሄ ዓለም እዚህ ዓለም ላይ ገሃዱ ዓለም ላይ ያለው ነገር ነው እየነገርኳችሁ ያለሁት። እና እኔ እንደ ወንድም አታድርጊ ነው ያልኳትኝ፣ የመከርኳት እንደዛ ነው። በቃ ተይ ምንድን ነው እሱ ጨርሺ፣ ተረጋጊ፣ ሁሉም ነገር ይደረስበታል ነው ያልኳት። እና ገና ለገና ላጣው አልፈልግም ብለሽ እንደዚህ አይነት ነገር ውስጥ ገብተሽ አይታወቅም፣ ሰው አይደለ ሰው ሸንበቆ ነው፣ ተሰባሪ ነው እና በቃሉ አንዳንዴ ላይገኝ ስለሚችል ምናልባት ቢቀየርብሽስ አልኳት። ይህ ማለት ሁሉም ወንድ ያደርገዋል እያልኩኝ አይደለም። ጤነኛ ወንዶች አሉ፣ ጤነኛ ወንዶች አሉ። እኔ ፍሬዘር ባልደግፈውም ከጋብቻ በፊት እንደዚህ አይነት ነገር እኔ ታውቃላችሁ፣ እኔ አልደግፍም፣ እኔ አልደግፍም። ግን ደግሞ አድርገውም ደግሞ ተፈጽሞም ደግሞ እስከ ትዳር ዓለም ገብተው ልጅ አፍርተው የወለዱ የከበዱ ሰዎችንም አውቃለሁ። ግን ከብዙ angle አንጻር አሁን እዚህ ጋር እንደዚህ ብዬ ብናገር ነገሩ ሊረዝም ይችላል። ግን በቃ እኔ ባታረጉ ደስ ይለኛል። እውነት ነው የምላችሁ። ብትችሉ እንዴት አለማድረግ ይቻላል? ያው አንድ ላይ ባለመሆኗ ሌላ ምን አለ? አንድ ክፍል ውስጥ ለብቻ ለመሆን ህልም፣ አላማ፣ መንፈሳዊነት ምናምን የሚባሉ ነገሮች ተደማምረው ነው ከእንደዚህ ነገር ማምለጥ የሚቻለው። አንዳንዴ መሮጥ፣ መሸሽ ምናምን የሚባሉ ነገሮች አሉ። አንዳንድ ጉዳዮች ላይ እንትን ብላችሁ ይሁን በ psychological እውቀት የማታልፏቸው ነገሮች አሉ። Okay ይሄ ነገር ቢሆን ባይሆን ብለሽ ሳይሆን አንዳንድ ጉዳዮችን ሸሽተሽ ሸሽተህ ነው የምታመልጠውና እኔ አልመክርም ነው በአጠቃላይ አሁን ባጭሩ ለማለት የፈለኩት። ሰው አታርጊ ነው ያልኳት። እኔ ታይ ይቅርብሽ። እንደ ወንድም አሁን እህቴ ብትሆን ምመክራትን ነው። አሁን ታናሽ እህቴ መታ ፍሬዘር እንደዚህ እንደዚህ ያለኝ ጓደኛዬ አብረን እንሆን እንተኛ አለኝ እና እንደሚያመውም እየነገረኝ ነው። ስለዚህ ምን ላድርግ ብላ ብትለኝ እኔ ፍሬዘር እህቴን ምን ልላት እችላለሁ? ችግር የለውም በቃ ሂጂ አድርጊ ምናምን እምላት ይመስላችኋል? አላትም አይደለ? ስለዚህ ለትንሿ እህቴ እንደማልላት ሁሉ የትኛዋም ሴት መታ እንደዚህ አይነት ጥያቄ ብትጠይቀኝ አድርጊ አልላትም። እኔ ተይ ነው የምላት። ተይ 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 ይቅርብሽ፣ ተይ ይደረስበታል፣ ተይ ተይ ነው የሚባለውና እኔ እንደውም በቃ በግልጽ አማርኛ ደስ እንዲላት ያው እንዲገባት ብዬ ሂጂና ፍሬዘር ተው ብሎሃል፣ ተረጋጋ ብሎሃል በይው ብዬ ነው ያልኳትኝና ወዳጆች ህይወት እንደዚህ ብቻ አይደለም። እሺ ህይወት ወሲብ ላይ ብቻ ትኩረት ያደረገ ነገር አይደለም። ህይወት ማን ነው ወሲብ አንዱ ህይወታችን ክፍል ሊሆን ይችላል። ያስፈልጋል አያስፈልግም አላልኩኝም። ምክንያቱም ባያስፈልግ ኖሮ አልተፈጠረም። ግን ደግሞ አላግባብ ቦታ ላይ እና አላግባብ ሰዓት ላይ የምናደርገው ከሆነ ከጥቅሙ ይልቅ ጉዳቱ ያመዝናል። ስለዚህ ውድና የተከበራችሁ እህቶቼ፣ ያው ወንድሞችም እየሰማችሁ ከሆናችሁ ስሙ፣ ግን ትኩረታችሁ እዛ ነገር ላይ አይሁን። እሺ ነገ ሊያዘጋጅሽ የሚገባው ለሚስትነት ነው፣ ለእናትነት፣ ለልጆቹ ለእናት እንድትሆኚ ለሱ ደግሞ መልካም ሚስት እንድትሆኝለት ሊጠብቅሽ ይገባል። ያው የበሰለ ወንድ በመሰረቱ ብዙም የሚያስጨንቅ አይመስለኝም አይደለ? ህይወት ምን ማለት እንደሆነ የገባው የበሰለ የተረጋጋ ህልም ያለው አባወራ መሆን የሚችል ራስ ለቤቱ አባት መሆን የሚችል ሰው ወንድ ታጋሽ ነው ብዬ አስባለሁ። ምክንያቱም ሌላ የሚያከናውነው ብዙ ነገር አለ።
በእርግጥ አንዳንዱ ስራ ፈት ነው። ስራ ፈት ስለሚሆን ነው እንደዚህ አይነት ነገር ላይ ብዙ focus የሚያደርገው። ስራ ፈት ባይሆን ኖሮ እንደዚህ አይነት ነገር ውስጥ ይገባል የሚል አመለካከት የለኝም። ስለዚህ ስራ ፈት አትሁኑ ወንዶች ወንድሞቼ፣ ስራ ስሩ፣ ምግብ ብሉ፣ ውሃ ጠጡ፣ ራሳችሁን ተንከባከቡ፣ መንፈሳዊ ሁኑ። ባላችሁበት ቤተ እምነት ኦርቶዶክስ፣ ፕሮቴስታንት፣ Jehovah Witness፣ ሙስሊም ብቻ ጠንካራ ሁኑ። ያው በተለይ ይሄ more spiritual መሆን፣ መንፈሳዊ ሰው መሆን ይጠቅማል። ከምንም ነገር ነው የሚጠቅማችሁ። እርግጠኛ ሆኜ የምነግራችሁ በዚህ ምድር ላይ አሸናፊ ሆናችሁ እንድትኖሩ መንፈሳዊ ሕይወታችሁ ላይ ጠበቅ ያላችሁ ሁኑ። ይሄ የወንድምነት ምክሬ ነው። ምናልባት በእሷ ጥያቄ ውስጥ አድርጌ ሌሎቻችሁ እንደዚህ አይነት ነገር ውስጥ ያላችሁ ወንዶች እና ሴቶች ካላችሁ፣ በእንደዚህ አይነት ጥያቄ ውስጥ ያላችሁ፣ በተለይ more ብዙዎቻችሁ ሴቶች ናችሁና እንደዚህ አይነት ጥያቄ ውስጥ ያላችሁ ሴቶች ካላችሁ ተጠንቀቁ። እሺ፣ በኋላ ጥሩ ላይሆን ይችላል አንዳንድ ነገሮች። ስለዚህ ከዛ ከዛ አንጻር ማስተካከል ያለባችሁ ነገር አስተካክሉ። አንዳንዶቻችሁ ተው፣ እሺ፣ አትንቀልቀሉ። ይደርሳል። ሁሉም ነገር ስለሚደርስ በጊዜው ነው ሁሉም ነገር የሚስተካከለውና ይህ ቪዲዮ ከተመቻችሁ like አድርጉ። ተመችቷችኋል? ከተመቻችሁ like አድርጉ። በቃ ለማንኛውም ወዳችኋለሁ። አዳዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። ቤተሰብ እንሆናለን። እንደዚህ የሚጠቅሙ ሀሳቦችን ታገኛላችሁ። በሌላ ሀሳብ እስከምንገናኝ bye bye።